ዶክተር ዛኪር በጣም ታዋቂ የሙስሊም scholar ናቸው። እሳቸውም የቁርአን አያን refer አድርገው
Courage it takes.
ይናገራሉ።
Your courage and question me and dare to ask.
ወደር የማይገኝለት የዘመናዊ ዓለም የእስልምና ሰባኪ፣ እረች የሌለው የሃይማኖት ንጽጽር ንጉሥ ይሉታል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ስለ ዶክተር ዛኪር እንዲሁም ስለ እስልምና ዶክተር ዛኪር ናይክ የተናገረው በቁርአን አጣቅሶ ስለ ሰባት ሰማያቶች የተናገረውን እንግዲህ ዶክተር አብይ አህመድ እየተናገሩ ነበር፣ እያነሱ እንደ ምስክርነት እያወሩት ነበረ። በጣም አስገራሚ ነው። ምክንያቱም ቁርአን ከሳይንስ እየቀደመ ያለበት ሁኔታ ነው ያለውና ዶክተር አብይ አህመድም ይህንን ተናግረዋሉ። እስከ መጨረሻው ድረስ የምትከታተሉ ከሆነ የምታየው ነው የሚሆነው። እንዲሁም ሌሎች ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮ እንደተለመደ ሁላችሁም like like አድርጉ፣ ይህ ቪዲዮ እንዲዳረስ share አድርጉ። ለቻናላችን አዲስ ከሆናችሁ subscribe አድርጉ። በቀጥታ ወደ ቪዲዮ። ባለፈው የኡስታዝ ያሲን ኑሩን ያስመሰለው ልጅ እንግዲህ በጣም ወዳችሁት ነበር። ክፍል ሁለትን ይዤላችሁ መጥቻለሁ። እሱን react እናድርግበት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቲክቶክ ወንድሞቼ፣ የሙስሊም ወንድሞቼ፣ ኢንሻአላህ ብዙ ወጣቶች ማታ በለቀኩት ቪዲዮ part two እያላችሁኝ አንዴ ረሱል ስለም ነቢያችን ሰለላሁ ዐለይሂ ወሰለም ወደ መንበር ላይ የወጡ ሶስቴ አሚን አሚን። ይህን የተመለከቱት ሰሃቦች በጣም ተደናገጡ። ከኩትባ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም መጠየቅ ጀመሩ። ምንድን ነው ቅድም ሶስቴ አሚን አሚን ያላችሁት ምንድን ነው? አንቱ ያላህ መልእክተኛ በሉ ንገሩ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሰይድና ጅብሪል ወደ እኔ መጣ። አላህ እኮ ልኮኝ ነው የመጣሁት። ሶስት ነገር በል አሚን ብሎኛል። አሚን በል ስል አሚን አልኩኝ። አሚን ያሉበት ሶስት ነገር ምንድን ነው? እሱን አብረን የምንመለከት ይሆናል። ረመዳን ደርሶ እናትና አባቱን ያልከደመ በል ከኔ ራህመት ይራቅ በል አሚን በል ስለኝ አሚን አልኩኛል። አብዛኞቻችን እናትና አባታችንን መከደም አለብን። ረመዳን ደረሰ አልደን። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ከደመ ናስ ሰይደ ናስ፣ የሰው ሁሉ በላጭ ማን ነው? ካዲሞች ናቸው። የአላህ ራህመት የሚያልቅ ቢሆን በካዲሞች ነበር የሚያልቀዋል። ሁለተኛውን እንመልከት። ስሜ ተጠርቶ ሰለዋት ያላወረደ በል ከኔ ራህመት ይራቅ አሚን በል ስል አሚን አልኩኝ። አዩሃል ሙስሊሙን አልኪራም። ነገር ግን ሶስተኛው ትልቅና ወሳኝ ነገር ረመዳን ደርሶ በረመዳን ሻህሩ ረመዳን አለዚነ ኡንዚለ ፊል ቁርአን፣ በረመዳን ረመዳን ደርሶ አላህን እስትግፋር ተውበት ያልጠየቀ በል ከኔ ራህመት ይራቅ። توبوا إلى الله توبة نصوحا፣ ያቺ እውነተኛዋን መመለስ ተመለሱ። ነሱሓ ንጹሐን ኢንሻአላህ ዝግጁ ነን። ኢንሻአላህ በሰማነው የምንሰራ ሰው አላህ ያድርገን። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ።
ማሻአላ ኡስታዝ ያሲን ኑሩን ቁጭ ነው ያደረገው። እንግዲህ ባለፈውም ቪዲዮን አምጥቼላችሁ ሁላችሁም ወዳችሁት ነበር። Wow ማሻአላ ኡስታዝ ያሲን ኑሩን በጣም አስመስሎታል እያላችሁ ነበር። የዛሬው ደግሞ በጣም ይለያል። የኡስታዝ ያሲን ኑሩን ድምፅ በጣም ቁጭ ነው ያደረገው። ኡስታዝና ቢመለከተው ራሱ በጣም የሚገረም ነው የሚመስለኝና በዛ ላይ ያነሳው መልእክትም በጣም ትልቅ መልእክት ነው። እውነት ነው። ረመዳን ደርሷል። ረመዳን ደርሶ የምንጠቀምበት ያደርገን።
አንድ አባባል አለ፣ አይመቸኝም ነበረ። አሁን ነው የገባኝ። الدنيا جيفة وطالبها كلاب። ዱንያ ጥንብ ነች፣ ፈላጊዋ ደግሞ ውሻ ነው የሚለው በጣም የማይመች የሚጎረብጥ ሐዲስ ነበር። ሐዲስ አይደለም፣ መውዱዕ ነው ያሉትም ሰይድና አልይ ናቸው።
ግን ይሄ አባባል አለ።
ይህ አባባል ምክንያቱም ስለ ዱንያ ነብያችን አዱንያ መታዑን፣ ዱንያ ትልቅ መገልገያ ነች፣ መጠቃቀሚያ፣ ወኸይሩ መታኢሃ አልመርአቱ ሷሊህ በሶሒህ ሙስሊም ላይ ማለት ነው።
መጠቃቀሚያ ነች። ረሱል ሰለላሁ ዐለይሂ ወሰለም ያሉት ይሄንን ነው።
ምርጥ ሴት ለምርጥ ወንድ፣ አዎ፣ ምርጧ ሴት ለምርጥ አባወራ የተገባች።
የተገባች ነች።
ምርጥ ካልሆነማ መቼም አይገባውም፣ ምን እንደተሰጠው አይገባውም።
የተሰጠውን ነገር አያውቅም።
ምን ያውቃል? ምን ያውቃል?
ራህመቱን የተሰጠውን እንትን ተንከባክቦ አይዝም።
አንተ ለውሻ አልማዝ ብታበትለት አሁን አጥንት ብትጥልለት ይሻለዋል እንጂ ምን ይሰራለታል?
ምን ያውቃል? የት ያውቅላል?
አዎ። ስለዚህ አይናበቡማ። ሷሊህ ወንድ ሷሊህ ላልሆነ ሴት፣ ሷሊህ ሴት ደግሞ ሷሊህ ላልሆነ ወንድ ቢሰጠው አይናበቡም።
እይታቸው መንገዳቸውም የተለያየ ነው።
የተለያየ ነው። ኢላ መን ረሂመሁላህ። እና ለማንኛውም ይህ አባባል አሁን ገባኝ። ለካስ ዱንያ የምታጣላን ከሆነ ይኸውልህ 1000 ውሻ የሚያጠግብ ጥንብ ለ10 ውሻ የሚያጣላ ከሆነ የምን ባህሪ ነው ያለን? አንዳንድ ድርጅቶች፣ አንዳንድ ተቋም ካለ እኮ ጥልና ጥላቻ የት ነው ያለው? አሁን ተንሰራፈው ሰዎች የሚጣሉት
ገንዘብ ያለበት ቦታ ላይ፣
ገንዘብ ጥቅም አለባት ቦታ ላይ ነው የሚነታረኩት፣ የሚጣሉት፣ የሚባሉት፣ የሚተናነቁት። ሀታ በአኼራ ስም ዱንያ ያለበት ቦታ ላይ እኮ አይጣሉም፣ ሰላም ነው። ትንሽ ገቢ ካለች የምታየውና የምታዘበው ነገር ሁሉም።
ሁሉም
በትክክል ሻሃችን፣ እንግዲህ ዱንያ አሁን ላይ እጅግ በጣም በርካታ ሰዎችን እያጣላ፣ በርካታ ጓደኞችን እየበተነ ይገኛል። ለዱንያ ስንል፣ ለገንዘብ ስንል እርስ በርሳችን እየተባላን ነው እና ጓደኛን የሚያርቅ፣ ወንድምን የሚያርቅ አይነት ዱንያ አላህ አያምጣብን። ጓደኛችንን አጭበርብረን አስቀይመን ዱንያ ከሰበሰብን በኋላ አብሮን ማንም ሰው የሚበላ ሰው ከሌለ እኮ በጣም ነው የሚደብረን። በነገራችን ላይ ብቸኛ ሆነን ገንዘቡ ቢኖረን ምን ጥቅም አለው? ምክንያቱም ሁሌም ለገንዘብ ስንል ጓደኛችንን እያጣን፣ ለገንዘብ ስንል ወንድማችንን እያጣን፣ እየገፋን መጨረሻ ላይ ብቻችንን እንቀራለን። ከዛ በኋላ ብቻችን ብንበላው ራሱ አይጣፍጠንም። ስለዚህ ተካፍለን እንብላ። ለዱንያ ስንል አንጣላ፣ ለዱንያ ስንል አናጭበርብር። ምክንያቱም ይህቺ ዱንያ አጭር ነች። አሁን መወስዳችሁ እንግዲህ የዶክተር ዛኪር ናይክ ቪዲዮ ነው። ስለ ዶክተር ዛኪር ናይክ ዶክተር አብይ አህመድ የተናገሩት ንግግር አለ። እሱን እንመልከትና ከዛ የራሳችንን ሀሳብ አስተያየት እንሰጥበታለን።
ዶክተር ዛኪር በጣም ታዋቂ የሙስሊም scholar ናቸው። እሳቸውም የቁርአን አያን refer አድርገው ሰባት ሰማያት እንዳሉና እዚያ ውስጥ ፍጥረት እንዳለ በእርግጠኝነት ይናገራሉ።
በትክክል ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ ዶክተር ዛኪር ናይክ በአንድ ወቅት ቅዱስ ቁርአንን አጣቅሶ ስለ ሰባት ሰማያት የተናገረ ነገር ነበረ። ስለሱ ነው እንግዲህ ዶክተር ዛኪር ናይክ ስለ ሳይንስና ቴክኖሎጂ በሚያወሩበት ሰዓት ይህንን ንግግር የተጠቀሙትና ከሳይንስ ቀድሟል ቅዱስ ቁርአን። ከ1400 ዓመት በፊት ነው እንግዲህ ቅዱስ ቁርአን ላይ የተጻፈው። ሳይንስ ላይ ዛሬ ግን እንደ አዲስ ግኝት ሰባት ሰማያት አሉ ምናምን እያሉ አሁን ላይ ሳይንሶች እያረጋገጡ ይገኛሉና ሳይንቲስቶች እባካችሁ ቅዱስ ቁርአንን አንብቡ፣ ምክንያቱም ገና ብዙ አዲስ ግኝቶች ታገኛላችሁ ብዬ አስባለሁ።
ዶክተር ዛኪር በጣም ታዋቂ የሙስሊም scholar ናቸው። እሳቸውም የቁርአን አያን refer አድርገው
Courage it takes.
ይናገራሉ።
Your courage and question me in Dare to Ask.
ወደር የማይገኝለት የዘመናዊ ዓለም የእስልምና ሰባኪ፣ እረች የሌለው የሃይማኖት ንጽጽር ንጉሥ ይሉታል። ገና በለጋ ዕድሜው በሕክምና የትምህርት ዘርፍ የመጀመሪያ ዲግሪውን ወስደዋል። በ medicine ና surgery የትምህርት ዘርፍ በአመርቂ ውጤት ተመርቋል። ሰውየው ዓላማው ትልቅ ነበርና ከስጋ ይልቅ የነፍስ ሐኪም መሆን ይበልጥብኛል በማለት እንደ አውሮፓውያን አቆጣጠር በ1991 ሁሉን ነገር ትቶ የዳዋ ስራ ጀመረ። ለቁጥር የሚታክቱ ልጆችን የእውቀት አባት ያደረገውን International Islamic School የተባለውን ትምህርት ቤት፣ ስለ ኢስላም ብዙ የተቀመረበትን Islamic Research Foundation የተሰኘ የምርምር ማዕከል፣ ከ200 ሚሊዮን በላይ ተመልካች ያለውን የፒስ ቲቪ መስራች ዶክተር ዛኪር ናይክ።
I welcome all of you with the Islamic greetings. Assalamu alaikum wa rahmatullahi wa barakatuh.
ሙሉ ስሙ ዶክተር ዛኪር አብዱልከሪም ይባላል። ትውልድና እድገቱ የህንዷ ሙምባይ ማሃራሽትራ ውስጥ ነው። የትውልድ ጊዜው ደግሞ የዛሬ 55 ዓመት እንደ ኢሮፓያን አቆጣጠር በ1919 65 ሲሆን የሁለተኛ ደረጃ ትምህርቱን በትውልድ ከተማው ሙምባይ ቅዱስ ፒተር ትምህርት ቤት ተከታትሏል። ከ4000 በላይ አጥንት ሰርስረው የሚገቡ የመድረክ ላይ የዳዕዋ ስራዎችን ለመስራት በቅተዋል። ያየውንና የታዘበውን ያለምንም ይሉኝታ ከቁርአንና ሱና በተቀዳ አንደበት ፍርጥርጥ አድርጎ የሚናገር፣ የእስልምና እውነትነትን፣ ፍትሐዊነትን፣ ጥበብን ለመላው የሰው ልጅ ጆሮ ለማድረስ ሌት ተቀን የሚባትል፣ በቀን ውስጥ ከ3 ሰዓት በላይ የማይተኛ፣ መድረክ ላይ ሲወጣ ለሚናገራቸው ንግግሮች እጅግ ጥንቁቅ፣ ሱፍና ከረባት የማይለየው ዘናጩ የአባትና እናታችን አደምና ሐዋ መገናኛ ሀገር የህንድ ሰው ዶክተር ዛኪር ናይክ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ዶክተር ዛኪር ናይክ በዳዕዋ ሥራ ከተሰማራበት ጊዜ ጀምሮ ኢስላም ላይ ያነጣጠሩ ውንጀላዎችን የሚያነጉዱትን የምዕራባውያን ሚዲያዎችን በምክንያታዊነት ሐሳባቸውን ውድቅ በማድረግ ተሳክቶለታል። ስለ ሚዲያም ሲናገር ሚዲያ እጅግ በጣም ጠቃሚና ጎጂም ነው። ጥቁሩን ነጭ፣ ቦቅቧቃውን ጀግና አድርጎ በሕዝብ አእምሮ ላይ የመሳል ኃይል አለው። ስለዚህ የእስልምናን ስም የሚያጠፉ ሚዲያዎችን ለመዋጋት የራሳችንን ሚዲያ ማቋቋም ድርድር የማይገባው ግዴታችን ነው ብሏል። ባቀደው መሰረትም እስልምና ለሰው ልጆች መፍትሄ በሚል መርህ ቃል የሚታወቀውን ፒስ ቲቪን በ2006 እንደ አውሮፓውያን አቆጣጠር ከአጋሮቹ ጋር በመሆን አቋቋመ። ፒስ ቲቪ በዘመናዊ የቴሌቪዥን ቴክኖሎጂ በሁሉም ዘርፍ የተዋጣለት ከ200 ሚሊዮን በላይ ተከታታዮችን አፍርተዋል። እርሱም ለቁጥር የሚታክቱ ስራዎችን ለማብቃት ችሏል። በዚሁ ቴሌቪዥን በሚቀርቡ የመድረክ ዝግጅቶች ለአላፍ ጥያቄዎችንና ክርክሮችን በበሳል ትንታኔው ረትቶ ብዙዎችን ሸሃዳ አስይዟል።
أشهد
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 أن لا إله
أن لا إله
إلا الله وأشهد أن محمدا
وأشهد أن
محمدا محمدا
Muhammadan
عبده
عبده
عبده عبده
عبده ورسوله.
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 በዚሁ ቴሌቪዥን የተለያዩ ርዕሰ ጉዳዮች የተዳሰሱ ሲሆን የመጪውን ትውልድ ለመገንባት፣ ታዳጊዎችን ለማብቃት ልዩ ልዩ ስራዎች ተሰርተዋል።
فقال تعالى: ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ዶክተር ዛኪር ናይክ ከህንድም ባሻገር የተለያዩ ሀገሮች እየተጋበዘ እስልምናን ሰብከዋል። በእኛው አፍሪካ ሀገረ ጋምቢያ በ2014 በሀገሪቱ ገዥ ያህያ ጃሜ ጋባዥነት በ University of Gambia October 11ና 22 2014 በመገኘት አክራሪነትና ጂሃድ በኢስላም እይታ፣ ዳዕዋ ወይስ ጥፋት የተሰኙ አራት ዳዕዋዎችን October 11ና 22 2014 አቅርበዋል። በ2004 Islamic Information and Service አውስትራሊያ አዘጋጅነት በ University of Melbourne ዳዕዋ አቅርበዋል። እንዲሁም በ2012 እና በ2016 በሀገረ ማሌዥያ በሂንዱይዝምና እስልምና ተመሳስሎሽና ቁርአን የጌታ ቃል ነውን በሚል ርዕሰ ጉዳይ ሰፊ ትምህርት ሰጥተዋል። ዶክተር ዛኪር ናይክ እንደ አውሮፓውያን አቆጣጠር በ2010 100 የህንድ ተጽዕኖ ፈጣሪ ተብሎ ስማቸው ከተዘረዘሩት ህንዳውያን ሰዎች ውስጥ ለመሆን በቅተዋል። በ2013 በዱባይ በተደረገው 17ኛው ዓለም አቀፍ የቁርአን award ፕሮግራም ላይ Islamic Personality of the Year በሚል ዘርፍ ተሸልመዋል። November 5 2013 በማሌዥያ ከፍተኛውን የሀገሪቱን ሽልማትም ለማግኘት በቅተዋል። በሀገረ ሳውዲት አረቢያ በኪንግ ፋይሰል ለኢስላም የተጉና የሰሩ በሚል ዘርፍ ተሸላሚም ሆኗል። በአህጉረ አፍሪካ በጋምቢያው መሪ ያህያ ጃሜ እጅም ከፍተኛ ማዕረግ የሚያሰጥ ሽልማት ተበርክቶለታል።
ማሻአላ፣ የዶክተር ዛኪር ናይክን የህይወት ታሪክ ጋዜጠኛ አብዱራህማን ጣህር ነው እንግዲህ አጠር አድርጎ ያቀረበው። ማሻአላ፣ ዶክተር ዛኪር ናይክ ለእስልምና እጅግ በጣም በርካታ ስራዎችን የሰሩት፣ በርካታ ሰዎች እጃቸው ላይ ሰልመዋሉ። ንጽጽር ላይ ነው የሚሰሩት። Non Muslim የሆኑ ሰዎች እየመጡ እሳቸው መድረክ ላይ ጥያቄ ይጠይቃሉ። ከቅዱስ ቁርአን እንዲሁም ከ Bible እያጣቀሱ ምላሽ ይሰጣሉ። በርካታ ሰዎች ታዲያ እስልምናን ከሳቸው እጅ ተቀብለዋሉና አላህ ሱብሓነሁ ወተዓላ ያቆያቸው ነው ማለት ፈልገው። የዶክተር ዛኪር ናይክም ተተኪ አላህ ያምጣልን። በእሳቸው ዘመን መወለዴ ራሱ በጣም ነው ደስ የሚል። ቤት በሲዲ የዶክተር ዛኪር ናይክን ቪዲዮ ብዙ ጊዜ ከፍት ነበርና እንኳን እኔ አይደለም ክርስቲያን ወገኖቼ እንኳን ክርስቲያን ጓደኞቼ ያውቋቸዋል ዶክተር ዛኪር ናይክን። እና ለአላህ ብዬ ነው የምወዳቸው። አላህ ሱብሓነሁ ወተዓላ ያቆያቸው። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ቪዲዮን ከወደዳችሁት እንደተለመደው ሁላችሁም like like አድርጉ። ይህ ቪዲዮ እንዲዳረስ share አድርጉ። ለቻናላችን አዲስ ከሆናችሁ subscribe ማድረግ አይረሳ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።